በአድዋ ጦርነት ወቅት አጼ ምኒልክ ሀገራቸውን ለመውረር የመጣውን ጠላት በገጠሙበት ወቅት ይጠቀሙበት የነበረው ጎራዴና ሌሎችም ቅርሶች ከረጅም ዓመታት በኋላ በዛሬው ዕለት ወደ ሀገር ቤት ተመልሰዋል። ቅርሶቹ ለረጅም ዓመታት በውጭ ሀገር ዜጎች እጅ የነበሩ ሲሆን ዳግም በግለሰቦቹ መልካም ፍቃድ ለኢትዮጵያ እንዲመለሱ መደረጋቸውንም ትላንት ቅርሱ ቦሌ ዓለም አቀፍ አየር ማረፊያ በደረሰበት ወቅት ተነግሯል።
ይሄ ሳንጃ የዛሬ 50 ዓመት 50 ዓመት ኢትዮጵያ ነጋዴዎች ወደ አሜሪካኖቹን ሄደው ቃኘው station ሄደው ሸጡላቸው። ቃኘው station ላይ የነበረ እዛን ጊዜ Navy የነበረ ወንድማችን ጃኒ ኮርብን በ120 ብር የኢትዮጵያ ብር ገዝቶት 56 ዓመት አስቀመጠው። ከ56 ዓመት በኋላ ለእኔ ሰጠኝ። እኔ ግን ያው ለኢትዮጵያ ማስረከብ ስላለብን ኢትዮጵያ ላይ እንሰጣቸዋለን በማለት ዛሬ ያው ጆኒ ኮርብንም ከኛ ጋር መጥቷል።
ቅርሶቹን ከአስመራ ገዝተው ለ50 ዓመታት ራሳቸው ጋር ያስቀመጡትና በመቀጠልም የቅርሱ ባለቤት ለሆነችው ኢትዮጵያ እንዲመለስ በመወሰን ማስረከባቸውን ቅርሱን ያመጡት አሜሪካዊ ግለሰብ ጃኒ ኮርቭን ተናግረዋል።
I worked out of Kagnew Station in Asmara. There was a vendor that opened fairly frequently on the side of the road.
ለስራ አስመራ በሚገኘው ኬንያ station በመጣሁበት ወቅት በመንገድ ላይ አንድ ነጋዴ በቀላል ዋጋ ይሄን ጎራዴ ሲሸጥ አገኘሁት። እናም በመጀመሪያ ያየሁት በጎራዴው ላይ ያለውን ይህንን መስመር ነበር። እናም ይሄ መስመር አሁን በጋብቻ ቀለበቴ ላይ አለ። በወቅቱ ሻጩ የንጉሥ ጎራዴ መሆኑን ሲነግረኝ ገዛሁት። ከዛ በኋላ ጎራዴው በስራ ምክንያት ባቀናሁባቸው በርካታ የዓለም ክፍሎች ይዤው ስጓዝ የነበረ ሲሆን በመጨረሻም ወደ አላባማ ለመኖር በገባሁ ጊዜ ከአቶ በመለኮት ጋር ተነጋግረን ነበር። እናም እሱ ጎራዴውን ሰጥቼው እንዲያየው ጠይቆኝ ነበር። ከዛ በኋላ እኔና ባለቤቴም ተነጋግረን ይሄ ጎራዴ ለሕዝቡ የሚመለስበት ጊዜ አሁን መሆኑን ወሰንን።
My wife and I decided it was time for the sword to come back to the people.
በትላንትናው ዕለት ከአሜሪካን ሀገር ከተመለሱ የጦር ጎራዴዎች ባለፈም ጣሊያን ለኢትዮጵያ በስጦታ መልክ አበርክታ ዳግም የወሰደችው ጎራዴና ወደ 350 የሚደርሱ ፎቶግራፎች እንዲሁም ደግሞ የተለያዩ ታሪካዊ መጽሐፍትና ፋይሎች መመለሳቸው የተነገረ ሲሆን ቅርሶቹ ትላንት ማምሻውን ለቅርስ ጥበቃ ባለስልጣን ተሰጥቷል።